ስለማልፈልግ እኮ ነው እንጂ እኔ ዋይ በመንበን ታሬ ለነግረው በእናታችሁ ወንድሜ ወንድሜ በእኛ በምትወዳቸው በእናትህ በእናትህ የልጆች በእናትህ ታሬ ታሬ በእናታችሁ ልቀቁኝ እናንተ አናግረዋለሁ። ምን ታሬ ምን የፖሊስ ያለ የፌደራል
የወንድ ልጅ ልብ ብሉቱዝ ነው፣ ካገኘ ጋር connect ያደርጋል። የሴት ልጅ ልብ ግን ዋይፋይ ነው። መጀመሪያ ምን ይጠይቃል? Password። አዎ ነግሬሃለሁ።
እኛ ሴቶች ለእናንተ ወንዶች ባንኖር ኖሮ ምን ይበጃችሁ ነበር?
ሀብታም ወረፋ ብቲ ወረፋ ደሙ ውስጥ ስኳር ተገኛለኝ። እልል እልል ብዬ እንደ ደስታዬ እንዴት ደስ እንዳለኝ እንደ ዶክተር የስሞት እንዲያው አልመላለስ ደግሞ ዘይትም ካለ check አድርግልኝ አልኩት። አዎ።
አይ ይኸውልዎት ከስኳሩ በላይ ዘይቱን ቢያገኙልን ነበር የሚሻለው። እሱ እኮ ነው አሁን እንደዚህ እያሳሰበን ያለው።
እውነቴን ነው፣ እውነቴን ነው። ፈገግ ብሎ ብቻ የሆነ ነገር ጻፍ ጻፍ አድርጎ ሰጠኝ። ከፊቱ ፈገግታ ግን ምን እንደተረዳው ታውቃለሽ? በሚቀጥለው ምርመራ ነዳጅ ራሱ ሳያገኝ አይቀርም። ይሄ ነው።
እሰይ ባረገው።
አቤት አቤት! አሁን በሚቀጥለው ምርመራ ነዳጁ ከተገኘ በዚህ የኑሮ ውድነት ነዳጅ ተገኘ ማለት አይተሽዋል እንዴት ታሪክ እንደሚለወጥ እንዴ!
ይኸውልዎት ጠዋት ሊወጡ ሲሉ አልጫውን በእርድ በቢጫው በሉ። ደግሞ ወደ ከሰዓት ሊሄዱ ሲሉ ቀዩን በሉ። የእርሶ ነገር እና ቀለሙ ተቀየረ እንጂ ምግቡ አልተቀየረ። ያው አንድ እኮ ነው።
አሃ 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 አሁን ገባኝ እውነትሽን። አቤት አገላለጽ
ነበር አልሆነም እንጂ።
እንዲያው ግን ይቅርታ አድርግልኝና ዳቦ በ10 ሳንቲም የተሸጠ ዘመን ጊዜ ወይ ዘንድሮ ኧረ ዘንድሮ ብሎ የዘፈነው ዘፋኝ እንዲያው ዘንድሮ ምን ብሎ የሚዘፍን ይመስልሻል? በእውነት
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድነው ልዩነቱ? ስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ ይላሉ እኮ፣ ግን እርግጠኛ አልሆኑ።
ራሱን ነብይና ፓስተር ብሎ መጥራት የጀመረው ሸዋፈራው ደሳለኝ አዲስ የጀመረው ቢዝነስ የድሮን ትወና ካስተው እነሆ የሰነባበተ ሲሆን ከህዝቡ በቀፈለውም ገንዘብ ከትዳር በላይ የተሰኘ ኮሜዲ ቲያትር ላይ ቢሳተፍም ከሰሞኑ ይህ ትርኢት ከመድረክ ላይ ሊወርድ ችሏል። ለምንና እንዴት ሸዋፈራውስ የቀድሞ ቤቱን ተዋሕዶን ምን ብሎ አቃለለ? በጋራ እንቃኘዋለን።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ ይላሉ እኮ፣ ግን እርግጠኛ አልሆኑ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም።
አርቲስት ሸዋፈራው ደሳለኝ ከደጇ በልቶ በደጇ አድጎ ተምሮባት ፊደልን ማስቆጥረው ተዋሕዶ እምነት ለዚህ ብታበቃው ዛሬ ስሟን ለመጥራት እንኳን ተጸይፎ እዛ ሰፈር ሲላት መስማት በእጅጉ ያማል። የበላበትን ወጨት ሰባሪ ማለት ለእንዲህ አይነቱ ሰው ነው። አስቀጥሎም የመናፍቃኑና የኦርቶዶክሳኑ ልዩነት እንዲህ ሲልም ተናግሯል። እኛ በስሙ አንነግድም፣ በስሙ የምንደንስበትም አይደለም ሲልም ይዘልፋታል። ምናልባትም ካስተማረው ማን በስሙ እንደሚደንስ ማን በስሙ እንደሚነግድ አሳይተነው እንመለስ።
ላንተ ብቻ ነው ጭፈራዬ።
ይህማ አፍሪከኛ ያንቀሳቅሳል።
ጌታ እንዲህ አለኝ፣ የፈውስ ጸጋ ብሎ ጌታ ሲናገር ለይም ቤት ጌታ እንዲህ አለኝ፣ እናትሽ ሞታለች አይደለም?
አልሞተችም።
አቶ ሸዋፈራሁ ደሳለኝ ይህ ቪዲዮ እሱ ጋር እንዲደርሰው እየቆራረጣችሁ share አድርጉለት። የትኛው ቤት ላይ ነው በቤቱ የሚደነሰው? የትኛውስ ቤት ላይ ነው ቤቱ የሚነገደው? በስመ ትንቢትም የምስኪኗን የድሃዋን መቀነት የሚፈታው? አንተ ባትናገርም ቪዲዮ በራሱ አፍ አውጥቶ መልስ ይሰጣል። ዛሬ ላይ በሀገራችን ኢትዮጵያ በርካታ ሐሰተኛ ነቢያቶች አለመማራቸውን አለማወቃቸውን ልክ እንደ ክፍት የስራ ዕድል ተጠቅመው ትንሽ ውሸት ቢጤ የተባለውንም ቅመም ጣል አድርጎበት ለራሳቸው የነብይነትና የፓስተርነትን በመለጠፍ ይህን ምስኪን የማይጠይቅ ዝም ብሎም አሜን የሚለውን ህዝብ እየዘረፉት የራሳቸውን ምድራዊ ነገሮች ግንባታ ላይ ይገኛሉ። ታዲያ ይህንን ተከትሎ በብሔራዊ ቲያትር ከትዳር በላይ የተሰኘውን ትርኢት ከመድረክ ሊወርድ ችሏል። ይህም የሆነበት ትልቁ ምክንያት ባለፈው ጊዜ ተዋሕዶን ማቃለሉ ሲሆን ብዙዎችም የእሱን ትርኢት ባለማየት ተባብሮት ይኸው እያለቀሰ ከመድረክ ወርዶ ሊጠፋ ችሏል። የምንፍቅና መጨረሻው ውድቀት ነውና ተጠንቀቁ።